በቀጣይ ደቂቃዎች ደግሞ ባልደረባ እስማኤል አሚን የዝውውር ጉዳዮችን የሚነግረን ይሆናል። እንግዲህ ለመጠናቀቅ ከጫፍ የደረሱ ቀጣይ ደግሞ የዝውውር ጊዜያትን አጀንዳ ሆነው የሚቀጥሉ በርካታ ዝውውሮች ከዚህ በኋላም በቀሪ ቀናት ይጠበቃሉ። ወደ ፕሪሚየር ሊጉ ከመጡ በኋላ ወዲያው የተላመዱ ተጫዋቾችን ካነሳን ሉዊስ ዲያዝ አንደኛው ነው። ከሊቨርፑል ለቆ ወደ ጀርመን ለማቅናትና ሙኒክን ለመቀላቀል ከጫፍ ደርሷል ተብሏል። ከዲያዝ እንጀምር። እንደምን ውሏል ብዬ ማለት ነው እስማኤል።
ሰላም ነው ሰለሞን። ያው ዲያዝ እንግዲህ የተጠናቀቀ ዝውውር ሆኗል። ትላንትና ማታ ነው መጠናቀቁ የታወጀው። በ37 ሚሊዮን ፓውንድ ነበረ ከፖርቶ ሊቨርፑል የደረሰው። 2 ዓመታትን ቆይታ አድርጎ ምርጥ እንቅስቃሴ ያደረገ፣ አንተ እንዳልከው ወዲያው የተላመደ፣ ሊጉን ከመላመድም አልፎ የሊቨርፑል የዋንጫ ስኬት ላይ ትልቁን አስተዋጽኦ ያበረከተ፣ በተጠናቀቀ የውድድር ዓመት ሁለገብ እንቅስቃሴው እንግዲህ ሊቨርፑልን ከፍ ብሎ እንዲንቀሳቀስ ያደረገ አይነት ተጫዋች ነው። 41 ግቦችን በሊቨርፑል አስመዝግቧል። 13 ግቦችን በፕሪሚየር ሊግ ባለፈው ዓመት አስቆጥሯል። 17 በአጠቃላይ ግቦችን ያስቆጠረ ተጫዋች ነው። ግን ይህንን ተጫዋች እንግዲህ ለመልቀቅ ሊቨርፑል ተገዷል። ሁለት ያልተሳኩ የኮንትራት ማራዘሚያዎችን ሊቨርፑል አቅርቦ ነበር። ሉዊስ ዲያዝ ግን ለመቆየት ፈቃደኛ አልነበረም። የሚከፈለው ደሞዝም የቆየበትም ዓመታት ከግምት አስገብተው ውሉን ለማራዘም እንቅስቃሴ ለማድረጋቸው በጣም ያስከፋ አይነት ተጫዋች ሆኗል። ደሞዙ በጣም ዝቅተኛ ከሚከፈለው አይነት ተጫዋች ነው። ሁለት ዝውውሮችን ወይም ደግሞ የኮንትራት ማራዘሚያዎችን ውድቅ አድርጎ ነው እንግዲህ ወደ ፈለገው ወደ ባየር ሙኒክ ያቀናው። 65.5 ሚሊዮን ፓውንድ ነው ባየር ሙኒክ ለዚህ ተጫዋች የሚከፍለው። 58.5 ሚሊዮን ፓውንድ መጀመሪያ ውድቅ አድርጎ ነበር ሊቨርፑል። በሁለተኛው ጥያቄው ነው የተቀበለው። ባየር ሙኒክ በጣም የተቸገረ ቡድን ነበር። ምናልባት ወደ አምስት የሚጠጉ ትላልቅ ዝውውሮችን ፈልጎ በተለይ ከግራ የሚነሱ አጥቂዎችን በመፈለግ ደረጃ በጣም ስኬታማ አልነበረም ማለት ይቻላል። ባርኮላ የመጀመሪያው ፈላጊ ነበር፣ ራሽፎርድን፣ ከዛ ኒኮ ዊሊያምስን፣ ፍሎሪያን ዊትስንም ሁሉ ፈልጎ ነበር። ያልተሳካ ዝውውር አድርጓል። በመጨረሻ ግን በጣም የተሻለ፣ አሁን ምናልባት ከጠሯቸው ተጫዋቾች በዛ ቦታ ላይ የተሻለ ተጫዋች ሊሆን የሚችለው ሉዊስ ዲያዝ ነውና በጣም ምርጥ ፈራሚ አግኝቷል።
ዲያዝ ላይ አርፏል።
በመጨረሻ ሰዓት ምንም ባይሳካለትም ይህን ተጫዋች ግን አግኝቷል። ሊቨርፑል ግን ትልቅ ማጣት ነው ያጣው ብዬ ነው ማስበው። እኔ ምናልባት ያስፈረማቸው ተጫዋቹ ኤኪቲኬ ወይም አይዛክን በቅርቡ ሊያስፈርም የሚችልበት አጋጣሚ አለ። ግን ሁለቱም የእሱን ሚና ይወጣሉ ብለን የምንገልጻቸው አይደለም። እንደ አማራጭ ግን ምናልባት አሁን የምናየው pre-season ላይ ያለ ሪዮ የሚባለው ወጣት የ16 ዓመቱን ተጫዋች ጋክፖና ዊትስን ነው በዛ ቦታ ላይ ለመጫወት የፈለገው። ግን ሉዊስ ዲያዝ የሚሰጣቸው አማራጮችና በሐሰተኛ 9 ቁጥር የሚጫወተው ሁኔታ በጣም ከፍ ያለ መሆኑን ተከትሎ እንግዲህ ሊቨርፑል ትልቁን ተጫዋች አጥቷል ማለት ነው በዚህ ክረምት።
ያው ምናልባት ደግሞ ቀጣዩ የነ ጊዮክሬሽ ዝውውር ተጠናቋል። የቀጣይ የዝውውር ቀናት አጀንዳ ደግሞ አሌክሳንደር አይዛክ ይሆናል ተብሎ ነው የሚጠበቀው። ሊቨርፑል በሚገባ እድል አለው የተባለው እንደሚለቅ ይፋ ካደረገ ወይም ፍላጎት እንዳለው ካሳወቀ በኋላ ነውና አሁን ያሉ መረጃዎች ከአሌክሳንደር አይዛክ ጋር በተያያዘ?
አሁን እንግዲህ ወደ ኤዥያ አቅንቷል ኒውካስል ዩናይትድ እና የወዳጅነት ጨዋታዎችን አድርጓል። ባለፈው የኮሪያ ወይም ደግሞ ትላንትና የኮሪያን ቡድን ሲያሸንፍ 4-0 ሲያሸንፍ ከዛ ጨዋታ በኋላ እንግዲህ ኤዲ ሃው ጥያቄ ተጠይቆ ነበር። አይዛክ ቡድኖትን ይቀላቀላሉ ሲባል በጭራሽ የሚል መልስ ነው የሰጡትና ካሁን በኋላ ኒውካስልን የመቀላቀሉ ሁኔታ የተረጋገጠለት ወይም ደግሞ የማይቀላቀል መሆኑን ከ squad ኡ ተነጥሎ ወይም ደግሞ ተጥሎ ነው የሄደውና በቀጣይ ኒውካስል በይፋ የሊቨርፑል የዝውውር ጥያቄ እየጠበቀ ነው የሚገኘው። 120 ሚሊዮን ፓውንድ ነው እንግዲህ ለዚህ ዝውውር የሚወጣው ተብሎ የሚጠበቀው። ሪከርዱን ለመስበር እንግዲህ ዝግጁ ነው ሊቨርፑልና ይህ ተጫዋች በቀጣይ ቀናት የሊቨርፑል ንብረት መሆኑ የሚያጠራጥር አይደለም ተብሎ ነው እየተነገረ ያለው። የዲያዝ ዝውውር ከተጠናቀቀ በኋላ እንግዲህ በቀጣይ እንደ ዮኬሬስ የማይንዛዛ ወይም ደግሞ በፍጥነት የሚያልቅ የ6 ዓመት ኮንትራትም የተሰጠውና በግል ጉዳይ እስከ መጨረሻው ድረስ የተስማሙ በሚመስሉ ሁኔታ ኒውካስልና ሊቨርፑል ብቻ መስማማታቸው የሚጠበቅ ነው። ሁጎ ኤኪቲኬና ጄምስ ትራፎርድን እንግዲህ አጥቷል ኒውካስል። አሁን ደግሞ ዊሳንም እንግዲህ በምቤሞ መልቀቁን ተከትሎ አለቅም ብሎ ብሬንትፎርድ እንትን ማለቱን ተከትሎ የትኛውንም ተጫዋች በዚህ ክረምት ስኬታማ አይደለም በማስፈረም። አሁን ግን የተሻለ የዝውውር ገንዘብ የሚያገኝ ከሆነ አይዛክን ለመልቀቅ እንግዲህ ጥረት ላይ ነው የሚገኘው። ይህም ደግሞ የሚረጋገጥ ይመስላል በሰሞኑ ዝውውር ማለት ነው።
አዎ፣ በእግር ኳስ ከተመለከትናቸው የባከኑ አቅሞች መካከል ዡዋ ፌሊክስ አንደኛው ነው። አሁን ደግሞ መዳረሻው ከትላልቅ ሊጎች ውጭ ወደ ሳውዲ ያቀናና የብሔራዊ ቡድን አጋሩ ክርስቲያኖ ሮናልዶን በአልናስር ይቀላቀላል ተብሎ ነው የሚጠበቀው። ይበልጥ ሮናልዶን ፍላጎት ነበረው፣ የግል ጀቱን ላልኮ ነው እንዲመጣ እያደረገው ተብሏልና ከዡዋ ፌሊክስ ጋር በተያያዘ ትናንት የሰማነው ትልቁ የዝውውር ዜና ነው።
አዎ፣ አቅሙን ያልተጠቀመ ብለህ ገልጸዋል። በትክክል የሚያስማማ ነው። 25 ዓመቱ ላይ ነው የሚገኘው። ብዙ አቅሞችም ነበሩት። ካሁን በኋላ ጥሩ አሰልጣኝ ቢያገኝ የተሻለ መንቀሳቀስ የሚችል አይነት ተጫዋች ነበር። ወደ ቤኔፊካ እያቀና almost የተጠናቀቀ ዝውውር ነበር ከቤኔፊካ ጋር። ግን የአንድ የስልክ ጥሪ ነው እንግዲህ ሀሳቡን ያስቀየረ። ሮናልዶ ነበር ወደ አልናስር እንዲመጣ ግብዣውን ያቀረበለት። ቆንጆ ደሞዝም ማቅረቡን ተከትሎ ነው እንግዲህ ወደ ሳውዲ መሄዱን የተረጋገጠው ማለት ነው። ይህ ተጫዋች እንግዲህ በ45 ሚሊዮን ፓውንድ ነበር ከባለፈው ከአትሌቲኮ ወደ ቼልሲ የመጣው ግን ደግሞ ጥር ላይ ነበር በውሰት ኤሲ ሚላን የተቀላቀለው። ሶስት ግቦችን ብቻ ነበር ማስቆጠር ያልቻለው ያስቆጠረውና የሚመጡት አሰልጣኞች ደግሞ የሚቀላቀላቸው ክለቦች ከሱ የጨዋታ style ጋር አለመቀራረባቸውን ተከትሎ ነው እንግዲህ የባከነ አቅም ልንለው የምንችለው። አሁን አትሌቲኮ ማድሪድ ከዲየጎ ሲሞኒ ጋር በጭራሽ የማይሆን ተጫዋች ነው። በነፃነት በዣቪ ስር እንዴት ባርሰሎና እንደነበር ማየት እንችላለን። እና ይህንን አቅሙን መጠቀም ያልቻለ የ25 ዓመት ተጫዋች ወደ አሁን ወደ ክርስቲያኖ ሮናልዶ ጋር ለመጫወት ወደ አልናስር አቅንቷል። ምናልባት ብዙ 2 ዓመት ነው ግን በእርግጥ የተፈራረመው። 27 ዓመቱ ላይ ምን አይነት ውሳኔ ሊኖር ይችላል የሚለው ሌላ የምናየው ጉዳይ ነው። ግን አሁን የቤኔፊካን ዝውውር ውድቅ አድርጎ ወደ አልናስር ወደ ሳውዲ ያቀና ተጫዋች ሆኗል ማለት ነው።
አዎ፣ ሌላኛው ዝውውር ያው ብዙዎች የሚያውቁት የኳታር የዓለም እግር ኳስ ዋንጫ ፍጻሜ ላይ በሳታት ኳስ ነዋል ኮሎሙዋኒ። ከዛ በኋላ ግን በተቀያየረባቸው ክለቦች ላይ የእሱን የአጥቂ መስመር ጥንካሬን በሚገባ በአንድ ክለብ ደረጃ አልተመለከትንም። አሁንም በዚህኛው የዝውውር መስኮት ላይ ስሙ በስፋት የተነሳ ነው የሚገኘው የዚህ ፈረንሳይ አጥቂ የዝውውር ጉዳይ።
ኮሎሙዋኒ በፔዤ እንደማይቀጥል ሙሉ ለሙሉ የተረጋገጠ ጉዳይ ሆኗል። 95 ሚሊዮን ዩሮ ነው እንግዲህ ከኤንትራ ፍራንክፈርት ያስፈረመው ይህ ክለብ ፔዤ፣ ግን ደግሞ ምንም ያልተጠቀመበት ማለት እንችላለን። ባለፈው ዓመት በሙሉ ይዙ የውሰት ውል እንግዲህ ጁቬንቱስን ተቀላቅሎ እንደውም ጥሩ እንቅስቃሴ ማድረግ ችሏል። አሁን ግን ማንቸስተር ዩናይትድ አጥቂ ፍለጋ ላይ የሚገኘው ቡድን እንግዲህ ሁነኛ ፈላጊ ሆኖ ብቅ ብሏል ማለት ነው። 45 ሚሊዮን ዩሮ ለመክፈል እንግዲህ ጥያቄ አቅርቧል። ይህንን ተጫዋች ማስፈረም እንደሚፈልግ በግልጽ ተናግሯል። ጁቬንቱስ ግን አሁንም still በቋሚነት ለማስፈረም ከፔዤ ጋር በቀጥታ ንግግር ላይ ያለ ቡድን የሚሆንም ማለት ነውና ሊያም ዴላፕ፣ ኦሴሚያንን፣ ዮኮሬሽን የመሳሰሉት አጥቂዎችን እንግዲህ በዝውውር ገበያው ያለመፈለጉ ዩናይትድ ግልጽ ነው። አሁን ግን ይህን ዋኒን በቀጥታ የአሰልጣኙን የታክቲክ ሁኔታ ሊተገብር የሚችል ተጫዋች መሆኑን ተከትሎ ይህንን ተጫዋች እያፈላለጉ ይገኛል። ምንም አይነት በፔዤ ቤት የመቆየት ፍላጎት ወይም ደግሞ ፔዤ እሱን ማቆየት የማይፈልግና ጁቬንቱስም ንግግር ላይ መሆኑን ተከትሎ የማንቸስተር ዩናይትድ ቀጣይ ፈራሚ ሊሆን ይችላል ብሎ በግምቶች እንግዲህ በ percent እየተቀመጡ ነው የሚገኙት። 45 ሚሊዮን ዩሮ እንግዲህ ለዚህ ልጅ አቅርቧል ማለት ነው ዩናይትድ።
መልካም። ቀደም ሲል በዘገባችንም ሁነኛ የሚባል የአጥቂ መስመር ተጫዋችን አርሰናል አግኝቷል፣ ቪክቶር ዮኬሬሽ ወደ ለንደን መጥቷል ብለናል። ከዛ በኋላ ባለፈው ጥሩ form ላይ በነበረበት ሰዓት ላይ ጉዳት ያስተናግደዋል። ብራዚል አጥቂ ጋብርኤል ኢየሱስ ከቪክቶር ዮኬሬሽ ወደ ሰሜን ለንደን መምጣት በኋላ የዚህ ብራዚል አጥቂ ዕጣ ፈንታ ምን ሊሆን ይችላል? ብዙዎች የሚጠብቁት ጉዳይ ነው አሁን ላይ እስማኤል።
አዎ፣ የእሱ እንግዲህ 28 ዓመቱ ላይ ነው የሚገኘው። ብዙ ተደጋጋሚ ጉዳቶቹ ነው አቅሙ ላይ ሆነው እንዳይጫወት የሚያደርገው እንጂ ከአቅም ጉዳይ ጋር የተያያዘ አይደለም። ግን ጉዳቶቹ ብዙ አያጫውቱትም። ምናልባት በአንድ ውድድር ዓመት ከ2 ወር በላይ ወይ ከ3 ወር በላይ ተመልክተነው አናቅም። ግን አቅሙ ቡድኑ ላይ ሲቀላቀል ግን የተሻለ ነገር ማድረግ ይችላል። ግን አሁን ወደ ብራዚል ሊያቀና ይችላል የሚል ዝውውሮች መጥተው ፍላሚንጎ ንግግር እያደረገ ነው የሚል መረጃ ከሰሞኑ ወጥቶ ነበር። ግን ምንም አይነት ንግግር እንዳልነበረው ተነግሯል። ፍሎሚንሴም በዚህ ደረጃ ወይም ወደ ብራዚል ሊያቀና ነው የሚል ነገር እየተነሳ ነው። ከባድ የጉልበት ጉዳት አለበት። ያንን አስታሞ የሚሄድበት አይነት ነገር ነው የሚፈለገው። ኤሲ ሚላን፣ ባርሰሎና፣ ቶተንሃምን የመሳሰለ ቡድኖች እንግዲህ እየፈለጉት ነው። ኒውካስልም አጥቂ ፍለጋ ላይ ነው። ይህንን ተጫዋች ከጉዳቱ ያለውን situation በጣም እየተከታተለው ነው የሚገኘውና ብዙ በማይታመን መልኩ ግን ብዙ ክለቦች አውሮፓ ውስጥ እየፈለጉት ነው። የእሱን ጉዳት ነው እያጤኑት ያሉት። በተጫወተ ቁጥር ለመክፈልም ንግግሮችም እየተደረጉ ነውና ከዚህ አንጻር ከአውሮፓ የሚለቅ አይመስልም። ግን ደግሞ ብዙ ፈላጊዎች ነው እንዳሉት የሚያሳየው።
አዎ፣ ቅድም እንዳነሳነው ሁሉ በምንጠግበው ልክ ያልተመለከትነው ተጫዋች ነው እንግዲህ ገብረ ኢየሱስ። በመጨረሻ የቼልሲውን የሃል ዝውውርም ዛሬ ከሰማናቸው ዝውውሮች መካከል አንደኛው ነው። እሱን እንስማ ካንተ።
ምናልባት በአጀብ ቼልሲን ከተቀላቀለ ተጫዋች ውስጥ አንዱ ነው ማለት ይቻላል። የመጀመሪያ ፈራሚያቸው ነው የማሬስካ። በሌስተር ሲቲ ቆይታቸው ምርጥ እንቅስቃሴ ወይም ደግሞ ወደ ሌስተር ወደ ከፍተኛው ሊግ ሲያድግ እንግዲህ የተሻለ እንቅስቃሴ ሲያደርግ የነበረ ተጫዋች መሆኑን እናስታውሳለን። በቼልሲ ቤትም የመጀመሪያ እድል ይሰጠዋል ተብሎ ተጠብቆ ነበር። ግን ቼልሲ ካስፈረማቸው ብዙ ተጫዋቾች አንጻር እድሎችን ማግኘት አልቻለም። ፓልመር የሱን ቦታ በዋነኝነት የተቆጣጠረ ነው። የፓልመር በቋሚነት መሰለፍ ሁላችንም የምናውቀው ነው። ምንም አቋሙ እንኳን ቢወርድ ፓልመርን በቋሚነት ማሰለፍ የሚመርጡት አሰልጣኝ ይህን ተጫዋች እንግዲህ ሙሉ ለሙሉ የረሱት ብለን መግለጽ እንችላለን። ፉልሃም ግን የዚህን ተጫዋች እንደ አዲስ እንዲወለድ ወይም ደግሞ ሲልቫ የዚህን ተጫዋች ሚና ለመቀየር መነሳታቸውን ነው የሚያሳየው እና ፉልሃም የዚህ ተጫዋች ፈላጊ ይሆናል። በቅርቡ የዚህ ተጫዋች ዝውውር ይጠናቀቃል ተብሎ ይጠበቃል።
ቼልሲ ተጨማሪ ዝውውሮችንም በቀጣይ ቀናት ይፈጽማል ተብሎ ይጠበቃል። የተጠናቀቁ ጭምጭምታዎችና ሊጠናቀቁ የተቃረቡ ዝውውሮችን አስመልክቶ እስማኤል አሚን እዚህ ስቱዲዮ ተገኝተህ ላደረስከን የዝውውር መረጃዎች በጣም ነው የምናመሰግነው።
እኔም አመሰግናለሁ ሰለሞን።